ስግደት እንደሌለ እና ደግሞ ስግደት ባህላዊ እንደሆነ አንድን ሀሳብ ተናግሮ ወጥቷል። ጌታ ይርዳቸው። So ዛሬ ምን እናያለን? ባህላዊ ስግደትን እናዘምናለን። የፕሮቴስታንት ቤተ እምነቶች ወደ 3000 ያክል ይጠጋሉ። 3000 ያክል ቤተ እምነቶቹ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በሚባለው council ውስጥ ደግሞ ለብቻ ማለት ነው 64 ቤተ እምነቶች አሉ። ስግደት ሁሉ አምልኮ ነው የሚል ትምህርት መጽሐፍ ቅዱስ ላይ የለም። ባለፈው እንደምታስታውሱት አንድ ፕሮቴስታንት የሆነ ግለሰብ ስለ ስግደት በመጽሐፍ ቅዱሳዊ ማስረጃ ጥያቄ ተጠይቆ just መጽሐፍ ቅዱሳዊ ስግደት እንደሌለ እና ደግሞ ስግደት ባህላዊ እንደሆነ አንድን ሀሳብ ተናግሮ ወጥቷል። እና እውነት ስግደት እውነት እሱ እንዳለው ባህላዊ የሆነ ነገር ነው ወይንስ መጽሐፍ ቅዱሳዊ የሆነ ስርዓት ነው የሚለውን በደንብ አድርገን እናወራለን። በተለይ ደግሞ ከኛ ቤተክርስቲያን እና ከፕሮቴስታንቲዝሙ ቤተ እምነት ጋር በጣም በተደጋጋሚ የሚነሱ ሀሳቦች አሉ። ያም ደግሞ ምንድነው? ስግደት ሁሉ አምልኮ ነው የሚል፣ ስግደት የሚገባው ለእግዚአብሔር ብቻ ነው የሚል ሀሳብ በፕሮቴስታንቲዝሙ በጣም በተደጋጋሚ ይነሳል። እና ደግሞ ኦርቶዶክስ ቅድስት ቤተክርስቲያናችን እንዲህ አይነቱን ሀሳብ ፈጽማ አትቀበልም። ስግደት ለእግዚአብሔር ብቻ የሚለው ሀሳብ ተወዳጆች ሲሰሙት ደስ ይላል አይደል? የሆነ እንደው በጣም ደስ የሚል ነገር አለው። ግን ያው ለቅዱሳን የተሰጣቸውን ክብር ለመግፋት፣ ለማዋረድ፣ ለማቅለል ሲባል ነው ይሄን ሀሳብ ያስቀመጡት። እና እንዲህ አይነት ትምህርቶች በነገራችን ላይ በፕሮቴስታንቲዝም ውስጥ ያሉት እንዲህ አይነት ትምህርቶች ሰው ሰራሽ ትምህርት ተብሎ ይጠራሉ። ተወዳጆች፣ መጽሐፍ ቅዱስ መሰረት የሌለው ነገር ግን መጽሐፍ ቅዱስን ተገን ያደረገ የሰዎች ድርሰት ምንም ማድረግ አንችልም። ሰው ሰራሽ ትምህርት ብለን ነው የምንጠራው። ሰው ሰራሽ ትምህርት ተብሎ ይጠራል። እና እንደ እግዚአብሔር መልካም ፈቃድ በፕሮቴስታንቲዝም ውስጥ ያሉ ሰው ሰራሽ ትምህርቶችን በሌላ ቀን፣ አሁን ጊዜ ስለማይበቃን ማለት ነው፣ በደንብ አድርገን ነቅሰን እያወጣን በመጽሐፍ ቅዱስ ማስረጃ አንድ በአንድ ለሁሉም ያው በማስረጃ እናሳያለን። ፕሮቴስታንት ወንድሞች ደግሞ አይ የለም የእኛ ትምህርት ሰው ሰራሽ ትምህርት አይደለም መጽሐፍ ቅዱስ ነው ካሉ አለን እኛ ከኛ ጋር መጥተው መወያየት ይችላሉ። እንግዲህ ጌታ ይርዳቸው። So ዛሬ ምን እናያለን? ባህላዊ ስግደትን እናዘምናለን። ያው ትላንት እንዳልኩት ማለት ነው። ባህላዊ ስግደትን ምን እንላለን ተወዳጁ? ዛሬ እናዘምነዋለን፣ ዘመናዊ እናደርገዋለን። እሺ፣ እና ስግደት ሁሉ አምልኮ ነው ብላችሁ የምታምኑ ፕሮቴስታንቶች ካላችሁ አንዳንድ ቁጥር ጻፉልኝ። አንዳንድ ቁጥር ጻፉልኝ። እዴ ዳዳ ናይ ሰላም በይኝ፣ ነይ ሰላም በይኝ። አንዳንድ ጊዜ እንዲህ አይነት ሀሳብ ስንናገር negative የሆነ comment ከስር የምታስቀምጡ ፕሮቴስታንቶች ወንድሞች please እባካችሁን polite በሆነ መልኩ ሀሳባችሁን ለማስቀመጥ ሞክሩ። የእናንተ ሀሳብ ገዢ እንዲሆን አድርገው ለማስቀመጥ ሞክሩ። So ዛሬ የምናወራው ስለ ስግደት ነው። ስግደት ሁሉ አምልኮ ነው የምትሉ ፕሮቴስታንቶች ካላችሁ ትገቡና በመጽሐፍ ቅዱስ ማስረጃ ታውሩናላችሁ። Plus የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከስግደት ጋር ተያይዞ ያላት ትምህርት ኢ መጽሐፍ ቅዱሳዊ ነው የምትሉ ፕሮቴስታንቶችም መታችሁ በመጽሐፍ ቅዱስ ማስረጃ ከኛ ጋር ማውራት ትችላላችሁ። ሁሉንም ፕሮቴስታንት እናስገባለን። በቻላችሁት አቅም ኦርቶዶክስ የሆናችሁ ወንድሞች አንዳንድ ቁጥር ባለመጻፍ ተባበሩ። እሺ please እባካችሁ እንደዛ እንዳታደርጉ። ይኸው አሁን ተናግሬያለሁ፣ አሁን አስጠንቅቄያለሁ። Please እንደዛ እንዳታደርጉ፣ ሰዓታችንን እንቆጥባለን። እንግዲህ ባህላዊ ስግደትን እንግዲህ እናዘምናለን ብለን ነው live የገባነው እና ቶሎ ቶሎ ሰዓት እንዲኖረን በቻላችሁት አቅም ኦርቶዶክሲያን ተባበሩን። ፕሮቴስታንት የሆናችሁ እህት ወንድሞቻችን ብቻ አንዳንድ ቁጥር ጽፉልኛላችሁ፣ አስገባችኋለሁ። እሺ። አንዳንድ ቁጥር ጻፉልኝ፣ አስገባችኋለሁ። ፕሮቴስታንት የሆናችሁ እህቶች ወንድሞች ብቻ። እሺ okay። ኦርቶዶክስ የሆናችሁ ሰዎች እያዩዋችሁ ነው። Please አንዳንድ ቁጥር አጻፉ ብዬ የለ፣ እባካችሁ እሺ በሉ። ግሩሜ እንኳን ደህና መጣ።
Boss boss ኣችን ይላል። እንዴት ነህ?
አለን ግሩሜ ተወዳጅ ወንድማችን።
ነው ተግታል።
እንዴ ዛሬ ባህላዊ ስግደትን በአጠቃላይ ነቅሰን እየወጣን እናዘምናለን ግሩሜ።
ቅዳሜ ማለት በስንት ነው? በ15 ነው።
አዎ በ15 ግሩሜ። በዚህ አጋጣሚ ያንተንም tip እንፈልጋለን።
ቅዳሜ ኑ ኮርነር ካፌ። በጣም በጣም የሚገርም ነገር በዚሁ አጋጣሚ promote ላይ ቤቱ የ chicken ነክ የሆኑ ምግቦች በጣም አሉት።
ንገረን።
በጣም chicken roast፣ chicken wings የሚባሉ ምናምን፣ ይሄ በርገር ምናምን በስም ጌታ በሚያውቀው ብዙ ማላቃቸው እጅግ በጣም መንፈስ ቅዱስ የቀረባቸው ምግቦች አሉ እዛ ካፌ ውስጥ። እና አንተ ከነ ሙሉ family ተገኝተህ ተመግበህ ዝም ብለህ አንድ 500,000 ብር tip እንድሰጠን እንፈልጋለን። ግሩሜ።
ማይቤን።
ቅዳሜ ነው። እሺ ግሩሜ፣ እውነት እንዳትቀር።
ስጋ ቤት ነክ ዝርዝሮችን ነው የምታውቀው በደንብ ማለት ነው አይደል? ይሄኛውን አታውቀውም በደንብ።
ግሩሜ፣ አሁን አስፈላጊ ነው ማለት እንደዚህ አይነት ነገሮች አስፈላጊ ናቸው። ግሩሜ ይሻላል።
እዛው ስንገናኝ።
አረ የዛን ሰዓት ቦሳችን እኛ ሽርጣችንን ለብሰን ምናምን order እየተቀበልን ምናምን ተፍ ተፍ ነው የምንለው፣ እናስተናግዳለን። ያው እናንተ እንዳትቀሩብን እውነት እውነት
ምናምን ነው ማዘው በደንብ
እ እ
እያስወለወልኩ ምናምን ነው በቃ ማዘው።
ምንም እንዳታስብ፣ ምንም ጠብ እርግፍ ብለን ነው የምናስተናግድ። ግሩሜ፣ ጠብ እርግፍ ብለን እንዳታስብ። እሺ ሂዊ እንኳን ደህና መጣሽ።
የባህል እንትን
ፈሌ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እንዴት ናቸው? ጉሩሜ ሰላም ብያለሁ።
አለን እግዚአብሔር ይመስገን። እሺ ሁላችሁም ግሩሜንም ሂዊንም follow አድርጉ። እሺ ኦርቶዶክስ የሆናችሁ እህቶች ወንድሞች፣ ግሩሜንም ሂዊንም በብዙ ነገር የሚያግዙ ወንድም እህቶቻችን ናቸው እና ሁላችሁም please follow አድርጓቸው። Specially ሂዊን በብዙ ነገር የምታግዘን እህታችን ነች። ጌታ በሚያውቀው። እሺ መጽሐፉ የሚል account ይሰማል።
ያፈሌ እንዴት ናችሁ? ሁሉ ሰላም ነው?
ፈሌ አትበሉኝ።
እሺ ደምረው።
እ?
ደምረው ደምረው።
አረ እኔ ካልዳኑት ነፍስ ጋር ይደምር እንዳልል እኔ ጥሩ አይደለም። መቼም አንድ ያመነ ሰው ሰው እንዲድን ነው የሚፈልገው። ለምን ነው እኔ ደምረው ያልከኝ?
Sister እኮ የሆነ ስም ስትጠራ reject ስታደርጋት አይቻለሁ። እኔ በሱ ስም ነው ማቀ by the way።
Sister?
የአንተ sister። አዎ።
የኔ sister?
አዎ።
እሺ።
ስለዚህ እሱን ስም ትቼዋለሁ። እኔ ማቀ በሱ ስም ነው። ፈለገ ስል ለምን ትበሳጫለህ? ፈሌ እኮ ነው ያልኩህ።
ፈሌ አትበል፣ ፈለገ አትናቴዎስ በል ነው እኔ ያልኩ ያለሁት እኮ።
እሺ እንዲሁ አሁን እንደ ስምህ ለእግዚአብሔር ቃል ብትጠነቀቅ ምን አለ ፈልዬ?
እሺ እንግዲህ ማለት ጠነቀቅ ሰው ከሆንኩኝ ምናልባት እስኪ እንግዲህ በውይይታችን እናያለን። Anyways ማንን ልበል ስምህ?
ጆሲ ነኝ።
እሺ ወንድማችን ጆሲ እንኳን ደህና መጣ። ከየት ቤተ እምነት ነው የመጣው?
ክርስቲያን ነኝ፣ ከወንጌል አማኝ ወንጌሉን ከሚቀበሉት።
አሁን ሁለቱም የጠራቸው ስሞች it's not your religion ማለት ቤተ እምነት አይደሉም። ክርስቲያን ነኝ ብለሃል። Okay እኛ ምንድን ነው አላልንህም። ከየት ቤተ እምነት ነው የመጣኸው ነው ያልን። የወንጌል አማኞች የሚበለው ደግሞ የማህበር ስም ነው ጆሲ። Website ኡ ላይ ገብተህ፣ እኔ አይደለሁም ያልኩት። Website ኡ ላይ ትገባና check ስታደርግ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ይላል። Council ማለት ነው፣ which is ማህበር ነው። እኔ ደግሞ የጠየቅኩ ቤተ እምነት ነው ጆሲ።
እኮ እሱ ማህበር ውስጥ ያሉት ወንጌል የሚያምኑ ናቸው። ሌላ እንትን የላቸውም።
አዎ እኔም ያልኩ ማህበር ውስጥ ካሉት 64 ቤተ እምነቶች አሉ። So ከ64ቱ ቤተ እምነት የትኛው ነው ያንተ ቤተ እምነት? 64ቱ
ክርስቶስ መዳን በክርስቶስ ነው የሚል ነው። እሱ ለመጠሪያ ያስቀመጡት ነው። እሱ ላይ ከዚህ በፊት ከአንተ ጋር ማውርቻለሁ። እሱ ጋር አትሁን።
የሚል የለም ጆሲ፣ የሚል የለም።
ወደ ቁም ነገር ወደ ዋናው ነገር እንሂድ።
እንደዛ የሚል የለም። እንሄዳለን እኮ እንደ አቋምህን ማወቅ አለብን ጆሲ። አሁን እኮ ሌላ እንደው አንገብጋቢ ጉዳይ ኖሮ አይደለም።
አቤት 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 አቤት! ኧረ ተው ጋሽ ፈለገ ተው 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 ተው።
አሁን ያልከው የለም። List ኡን ላውጣልህ። እኔ ስልክ ቆይ አይ ቆይ list ኡን ላውጣልህ።
ወደ ጥያቄ እንሂድ።
አሁን ያልከው የለም። ጌታ በሚያውቀው አሁን አንተ መዳን ለሁሉ ምናምን የሚል የለም።
ወንጌል የለም ወሌ ወንጌል የለም።
ከ64
የወንጌል አማኞች አልኩ እኮ። ኧረ ተው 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 ተው።
እኮ የወንጌል አማኞች የማህበር ስም ነው ጆሲ። ቆይ አንድ ጊዜ
ይሄ የተበላውን ትተን እኮ ነው ወደ ክርስቶስ የመጣ ነው እኮ። ኧረ እባክህ ስለፈጠረ ተው።
ጆሲ አንድ ጊዜ ፍቀድልኝ please። ለሌሎች እህቶች ወንድሞቼ ላንብብ ምናምን ግራ እንዳይጋቡ ነው ያልኩት ሀሳብ።
እሺ እሺ እሺ። አኖ ደጋገምኳ ፈሌ፣ ወደሚጠቅመው ብንገባ አይሻልም?
ችግር የለም።
ጆሲ፣ አንድ ጊዜ please፣ ለሌሎቹ ላንብብላቸው ፍቀድልኝ please። ለአንተ አይደለም፣ ለሌሎቹ ለ1500 ሰዎች ላንብብላቸው።
አይ ጊዜን አቃጠልክ።
ከቸኮልክ ጆሲ መውረድ ትችላለህ። እኛ አንቸኩልም፣ አንቸኩልም፣ እኛ አንቸኩልም እያላችሁ ጻፉለት please።
እንደው ነው አይደለም ፈልዬ ያስገባኸኝ ቁም ነገሩ እንድናወራ እንድንወያይ አይደለ እንዴ?
አትበለኝ ፈሌ አትበለኝ፣ ፈለገ አትናቴዎስ በለኝ እንዴ። እና አንድ ጊዜ አዳምጠኝ please፣ አንድ ጊዜ please።
ለምን? እሺ።
One minute። እሺ፣ ጊዜ ያክብረልኝ። ተወዳጆች፣ ብዙ ጊዜ ይህንን ሀሳብ ስንናገር እንደው ሌላ አይነት intention ኖሮን አይደለም። ምን አለ መሰላችሁ፣ ነገሮችን በሁለት መልኩ እንድትከፍሉልን እንፈልጋለን። ለምሳሌ ኢትዮጵያ ውስጥ ያሉ የፕሮቴስታንት ቤተ እምነቶች ወደ 3000 ያክል ይጠጋሉ። 3000 ያክል ቤተ እምነቶቹ። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት በሚባለው council ውስጥ ደግሞ ለብቻ ማለት ነው 64 ቤተ እምነቶች አሉ። Thank you። እሺ፣ 64 ቤተ እምነቶች አሉ ተወዳጆች። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የ council ወይም ደግሞ የማህበር ስም እንጂ የቤተ እምነት ስም አይደለም። በውስጡ ያሉትን ቤተ እምነቶች ልጥራላችሁ፣ please አዳምጡ። እሺ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች ይልና አንደኛ የኢትዮጵያ ገነት ቤተክርስቲያን፣ ሁለተኛ መሰረተ ክርስቶስ ቤተክርስቲያን፣ ሶስተኛ የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን፣ አራተኛ የኢትዮጵያ የሕይወት ብርሃን ቤተክርስቲያን፣ አምስተኛ የኢትዮጵያ ብርሃነ ክርስቶስ ቤተክርስቲያን፣ ስድስተኛ Baptist Bible Fellowship ቤተክርስቲያን፣ ሰባት የኢትዮጵያ ወንጌላዊት ሉተራን ቤተክርስቲያን፣ ስምንት የኢትዮጵያ አዲስ ኪዳን መጥምቃውያን ቤተክርስቲያን፣ ዘጠኝ የኢትዮጵያ አማኑኤል ባፕቲስት ቤተክርስቲያን፣ 10 የእምነት ክርስቶስ ቤተክርስቲያን፣ 11 የኢትዮጵያ ወንጌላዊት ማራናታ ቤተክርስቲያን፣ 12 የኢትዮጵያ ወንጌላዊት ምስጋና ቤተክርስቲያን፣ 13 የኢትዮጵያ ወንጌላዊት አንድነት ቤተክርስቲያን፣ 14 መኸር የእግዚአብሔር ቤተክርስቲያን፣ 15 ክርስቶስ አንድነት ቤተክርስቲያን፣ 16 የኢትዮጵያ ሕያው ቃል ቤተክርስቲያን፣ 17 የኢትዮጵያ ክርስቲያናዊ ወንድማማቾች ቤተክርስቲያን፣ 18 ወንጌል ለዓለም ቤተክርስቲያን፣ 19 የኢትዮጵያ አማኑኤል ህብረት ቤተክርስቲያን፣ 20 Faith Bible International ቤተክርስቲያን፣ 21 Zion Holy Spirit Fellowship ቤተክርስቲያን፣ 22 የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን፣ 23 ቃለ እግዚአብሔር አርነት ድምፅ ቤተክርስቲያን፣ 24 የክርስቲያኖች መቅደስ ቤተክርስቲያን፣ 25 ሮቦት ዓለም አቀፍ ቤተክርስቲያን፣ 26 ሴሎ የመንፈስ ቅዱስ ጉባኤ ቤተክርስቲያን፣ 27 የኢትዮጵያ ናዛሪያን ቤተክርስቲያን፣ 28 የምስራች ቃል ወንጌል ቤተክርስቲያን፣ 29 ቃል ኪዳን ቤተክርስቲያን፣ 30 Winners Chapel International ቤተክርስቲያን፣ 30 30 31 የኢትዮጵያ ኤልቤቴል ወንጌላዊት ሚስዮናዊት ቤተክርስቲያን፣ 32 ሕያው ምንጭ ዓለም አቀፍ ቤተክርስቲያን አገልግሎት፣ 33 መጽሐፍ ቅዱስ ሰራዊት ዓለም አቀፍ ቤተክርስቲያን፣ 34 The Redeemed Christian Church of God ቤተክርስቲያን፣ እሺ፣ 35 ወንጌል ብርሃን ቤተክርስቲያን፣ 36 የሰላም ወንጌል ቤተክርስቲያን፣ 37 የኢትዮጵያ ተሐድሶ ፕሬስቢቴሪያን ቤተክርስቲያን፣ 38 የሕያው ዓለም አቀፍ ቤተክርስቲያን፣ ሕያው ድምፅ ዓለም አቀፍ ቤተክርስቲያን፣ 39 ዘጸአት Apostolic Reformation ቤተክርስቲያን፣ 40 የኢትዮጵያ ፕሬስቢቴሪያን ቤተክርስቲያን፣ 41 በኢትዮጵያ መድኃኔዓለም ተሐድሶ ቤተክርስቲያን፣ 42 ክብረ ጽዮን ወንጌላዊት ቤተክርስቲያን፣ 43 ኤልቤቴል International Reformation ቤተክርስቲያን፣ 44 ወንጌል አማኞች የምርጦቹ 7000 ቤተክርስቲያን፣ 45 ነፃነት ቤተክርስቲያን፣ okay፣ 46 ታምራዊ ሕይወት ቤተክርስቲያን፣ 47 የመስቀሉ ክብር አገልግሎት ቤተክርስቲያን፣ 48 የሰማይ ብርሃን ወንጌል አማኞች ቤተክርስቲያን፣ 49 የክርስቲያን Center ቤተክርስቲያን፣ 50 የመጨረሻው ዘመን የመንፈስ ቅዱስ ሙላት ቤተክርስቲያን፣ 51 የተቀባ የእግዚአብሔር ቃል ቤተክርስቲያን፣ 52 የክብር ደመና ቤተክርስቲያን፣ 53 ከነተማ ዓለም አቀፍ ቤተክርስቲያን፣ 54 የኢትዮጵያ መጽሐፍ ቅዱስ መጥምቃውያን ቤተክርስቲያን፣ 55 አራራት ዓለም አቀፍ ቤተክርስቲያን፣ 56 ወንጌል በዓለም ሁሉ ቤተክርስቲያን፣ 57 የእግዚአብሔር ጥበብ ዓለም አቀፍ ቤተክርስቲያን፣ 58 በኢትዮጵያ ክርስቶስ ለዓለም ሁሉ አዳኝ ቤተክርስቲያን፣ 59 ቤሪያ Biblical ቤተክርስቲያን፣ 60 የምስራች ወንጌል አገልግሎት ቤተክርስቲያን፣ 61 ገራዚም Evangelical ቤተክርስቲያን፣ 62 ቤተል ተሐድሶ ባለቤቶች ቤተክርስቲያን፣ 63 ለኢትዮጵያ የሕይወት ቃል ቤተክርስቲያን፣ 64 ጽዮን የጽዮን በር ዓለም አቀፍ ቤተክርስቲያን። እነዚህ ሁሉ አሁን የጠሯቸው ሰዓት ወስጄ በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ የሚካተቱ ቤተ እምነቶች ናቸው። እነዚህ ሁሉ የጠሯቸው ተወዳጆች ቤተ እምነቶች ናቸው። የተለያየ አይነት አስተምህሮ፣ የተለያየ አይነት አቋም ያላቸው በተለያየ አይነት ጉዳይ ላይ ማለት ነው። በተለያየ አይነት ጉዳይ ላይ የተለያየ አይነት አቋም ያላቸው የፕሮቴስታንቲዝም ቤተ እምነቶች ናቸው። አንድ ሰው ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ነው የመጣው ሲል እዚህ ውስጥ ካሉ ቤተ እምነቶች ውስጥ አንዱ ነው። ለምሳሌ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። የእኔ ቤተክርስቲያን የዓለም አቀፍ አብያተ ክርስቲያናት ጉባኤ ህብረት አባል ነች። እና ፈለገ አትናቴዎስን ከየት ቤተ እምነት ነው የመጣኸው ስትሉት ከዓለም አቀፍ አብያተ ክርስቲያናት ጉባኤ አይልም። የእሱ ቤተክርስቲያን ህብረት ያላት ወይም ደግሞ የሆነ council ውስጥ የተካተተችበትን ያንን የማህበር ስም አይደለም የሚጠራው፣ የቤተ እምነቱን ስም ነው የሚጠራው። እና ተወዳጅ ወንድማችን ጆሲ አንደግመውም፣ እሺ፣ ለመጨረሻ ጊዜ ያው ነገሩን ሁሉ ግልጽ አድርጌልሃለሁ። ከየትኛው ቤተ እምነት ነው የመጣኸው? እዚህ ውስጥ 64 ቤተ እምነቶች ተጠቅሰዋል። እና አንተ ከየትኛው ቤተ እምነት ነው የመጣኸው? ቤተ እምነት ንገረን፣ ከዛ እንቀጥላለን።
ፈልዬ በቃ ላድምጥ ልታገስ። ያው ወደ ቁም ነገሩ ለመሄድ ብዬ ነው። እኔ ሙሉ ወንጌል ነኝ። ከዚህ በፊትም እኮ ነግሬሃለሁ። ያው ብዙ ሰው ስለምታስተናግድ ነው።
እኔ አላውቅም። አዎ ብዙ ሰው ነው ማስተናግደው እና እናንተም ደግሞ ነገሮችን ማላስታውስ ከሆነ ያው ትክክለኛው ነገር
use የለውም ብዬ እኮ ነው ፈልዬ። ያ
አረ ፈልዬ አትበለኝ። ይህ ለፓፓዬ ነው። አንተ ሰውዬ ምን አይነት ነገር
ያው ወጣት ነው እኮ ብዬ እኮ ነው ፈልዬ።
እሺ፣ ችግር የለውም። አይ ስቀልድ ነው በለኝ፣ ችግር የለውም። እሺ ወደ መለስ።
አብሽር ፈልዬ፣ ይገባኝ።
ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን ጆሲ?
ስግደት ያ ስግደት ሁሉ አምልኮ ነው ማለት ያው ስግደት ለእግዚአብሔር ነው የሚደረገው። ስለዚህ ከአምልኮት ጋር የተገናኘ ነው ነው የምለው።
መልካም። እሺ፣ ስግደት ሁሉ አምልኮ ነው። በጣም ጥሩ። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሩት ቦዔዝን አመለከችው ማለት ነው?
እኮ ሩት እኮ ነው የሰገደችው እንጂ በአስተምሮት ስገዱ ለሰው የሚል ነገር የለውም።
ተወዳጅ ወንድማችን፣ እኔ አሁን የጠየኩ ጥያቄ ስገዱ የሚል ሀሳብ አገኘዋል አልኩህም እኮ። ስግደት ሁሉ አምልኮ ነው አልከን። ጥሩ። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ደግሞ ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሩት ቦዔዝን አመለከችው ማለት ነው ወይ? ምክንያቱም ስግደት ሁሉ አምልኮ ነው ብለናል። ስለዚህ ሩት ቦዔዝን አመለከችው ማለት ነው ወይ? ጥያቄ።
Okay፣ ለእኔ እድል ስጠኝና pause እንዳታደርገኝና እዛው ጋር ጥያቄ ጋር ፈሌ፣ አንተ እኮ ይኸውልህ ሰው ትጋብዝና የአንተ ገመድ ላይ ነው የምትጎትተው ሰው።
አዎ፣ በአጭር መልስ
ትዕግስት አድርግና ሰውም መልስ ሲሰጥ ብትታገስ ጥሩ ነው።
ወንድማችን ማለት ኪነ ጥበብ ነው፣ ኪነ ጥበብ ላይ ነው እንዲህ የምትሰራው?
በጌታ ኧረ ፈሌ ኧረ ተው። እኔ ቆርጥመን የመጣነውን ነገር አንተ እንትን አትሁንበት።
አይ እውነቴን እኮ ነው።
እሱን አሁን መንፈሳዊ ነገር እናውራ።
ምንድን ነው የቆረጠምከው ነገር እንደው በጌታ በኢየሱስ
እንቶ እሱን ፈልዬ በእግዚአብሔር ወደኋላ አትመልስ።
እኮ አሁን እኮ አይደለም እኔን ግራ አታጋባኛ። ይኸውልህ አሁን ምን አለ መሰለህ ተወዳጅ ወንድማችን፣ ስትገባ በጣም ብዙ የሆኑ እኔ ራሱ የሆነ ሰምቻቸው ማላውቃቸው አይነት አማርኞችን ነው የምትጠቀመው። እኔ ግራ ገባኝ።
ምን ተጠቀምኩ?
ምን የሆነ ገመድ ይዘህ እየጎተትክ ነው ምናምን ምናምን ነገር። እኔ ምንድን ምንም ያልኩ ነገር የለም። አቋምህን ንገረኝ፣ ከዛ በኋላ አቋምን ታበራረዋለህ። አሁን የጠየቅኩ አጭር መልስ የምትመልስበትን ጥያቄ ነው፣ አቋምን የምትገልጸው።
የአንተ ጥያቄ እኮ አጭር ነው። መልስ ጥያቄዎች መልስ ማብራራት የሚፈልጉ ነገር እኮ አሉ። ፈሌ አሁን ሰውን እኮ ጄጅ የምታደርገው በዛ ነው።
ተወዳጅ ወንድማችን በአጭሩ መልስ መስጠት ትችላለህ?
አንተ ብዙ ጊዜ እ?
ምናልባት የማችለውን ነገር ብዙ እንዳላታግልህ በአጭሩ መልስ መስጠት ትችላለህ ወይስ
No, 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 no። እሱ የአንተ idea እኮ ነው እኮ። ይኸውልህ አሁን የምትሰራው እኮ ነው አንተ።
ጥያቄ በአጭሩ መልስ መስጠት ትችላለህ ወይንስ አትችልም? ጆሲ የማትችለው ነገር
ይኸውልህ ስግደትና አምልኮ አይነጣጠልም ፈሌ፣ ስግደትና አምልኮ አይነጣጠልም።
በመጀመሪያ ያልኩህ በአጭሩ መልስ መመለስ ትችላለህ ወይንስ አትችልም?
መልስ መመለስ ትችላለህ፣ ያስኬዳል እኮ እየመለስኩልህ እኮ ነው።
በጣም ጥሩ። ሰው እችላለሁ የሚለውን ሀሳብ ይመስለኛል ያነሳው። እሺ ሰው በአጭሩ መልስ መልስልኛለህ። የመለስከውን ሀሳብ ከዛ በኋላ ጣልቃ አትግባብኝ ምናምን ብለህ እንደፈለግ ማብራራት ትችላለህ። አቋምህን ሳትነግረኝ ግን ዝም ብለህ የሆነ ሀሳብ ላብራራ እንዳትለኝ። ከዚህ በኋላ ድጋሜ አካሄድ ምናምን አልነግርህም፣ ግራ የሚያጋባ አይነት ነገር እንዳይሆን ማለት ነው። በቃ ባጭሩ በመጽሐፍ ቅዱስ ማስረጃ በደንብ አድርገን እናወራለን። So አቋምህን በመጀመሪያ ለምሳሌ ኢየሱስ ክርስቶስ ጌታ እንደሆነ ታምናለህ ወይንስ አታምንም? ቆይ ምን አለ መሰለህ፣ በመጀመሪያ ደረጃ አይባልም። አየህ፣ አዎ ኢየሱስ ጌታ እንደሆነ አምናለሁ። Okay፣ እንዴት? ይኸው ማብራሪያ ይሻል። Okay፣ ኢየሱስ ክርስቶስ ጌታ እንደሆነ ማምነው መጽሐፍ ቅዱስ እንዲህ ስለሚል ነው ብለህ ሀሳቦችን ጥቅሶችን አንስተህ ታወራለህ። በጣም ጥሩ። እዚህ ክፍል ላይ አሁን ያነሳሁት ሀሳብ ላይ ምንድን ነው? ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። በግንባሯ ተደፍታ ስግደት ሁሉ አምልኮ ነው ካልከን ሩት ቦዔዝን አመለከችው ወይ? አዎ አምልከዋለች፣ ወይም ደግሞ አይ አላመለከችውም።
ቅድም የመለስኩልህ እኮ ትክክል እኮ መሰለኝ ፈሌ። ስግደት ለእግዚአብሔር ነው፣ ስለዚህ ስግደት ለሰው አይደረግም አልኩ እኮ።
አሁን ጠየቅኩ ተመለሰልኝ። ጆሲ በህይወት ደስተኛ ነው ወንድሜ?
እንዴ ደስተኛ ስለሆንኩ እኮ ነው አንተ እንድትደሰት የምነግርህ።
ምንም እኔ እንድደሰት እያደረክኝ አይደለም።
አንተ እኮ confused የሆነ ነገር እኮ life ውስጥ ሆነ
ያው እኔ እንዲበላሽ ነው እያደረክ ያለው ጆሲ።
እንድትስተካከል ነው እንጂ ፈልዬ።
ወደ ጤነኛው እንድትመጣ እኮ ነው። ይሄ የጋህዱ ዓለም ያለውን እንትኑን ተወውና spiritual የሆነውን ነገር ብናወራ ጥሩ ነው። ትተን የመጣ ነው።
ጥያቄ እኮ በጣም ግልጽ ነው ወንድሜ።
አንዴ አንተ mute አድርግ፣ mute አድርግ አንተ፣ እሱ በቂ ነው።
የጠየቀ ጥያቄ በጣም ግልጽ ለምን አትመልስም?
Mute አድርግ፣ እሱ በቂ ነው። አንተ ምንድን ነህ?
ኧረ ተው ጆሲ ተው፣ እንደው disrespectful አትሁን። ተው ተረጋግተህ
No, no, አልሆንኩም። ፈሌ አንተ በቂ ነህ፣ ከበቂም በላይ። ስለ እሱ የእሱ መግባት አያስፈልገውም። ማሻሻያ ምንድን ነው እሱ? አንተ አውራኝ።
አሁን እሱን እንደው ለማበሳጨት ፈልገህ እንጂ አሁን እውነት ጌታ በሚያውቀው አሁን እኔ እንደው እኔን ማሞጋገስ እንደው ማንቆለጳጰስ ፈልገህ ነው።
አይደለም አይደለም ፈሌ
አይ ጆሲ፣ anyways በአጭሩ መልስልኝ።
ፈለገ አትሌት
ሩት ለቦዔዝ በግንባሯ ተደፍታ ሰገደችለት። ሩት ቦዔዝን አመለከችው ወይንስ አላመለከችውም? አንድ ጊዜ አጭር መልስ፣ ሌላ ሀሳብ እንዳትናገር።
አይ አመለከችው አላመለከችውም አይደል። ስግደት ለእግዚአብሔር ብቻ ካልኩ እኮ በቂ እኮ ነው እኮ ፈሌ።
ጆሲ ወንድማችን ስለመጣ እናም ደግሞ ቀናችንን ስላበላሸ እናመሰግናለን።
እንዳታስወጣኝ እንዳታስወጣኝ ፈሌ።
ኧረ እኔ ቀን
ጌታ እኔ እዚህ ብታስወጣኝ አጠገብህ ነው በመጣ ያለህበት ጋር።
ና ና ና፣ እኔ ያለሁበት ጋና እንደ ይቀልዳል እንዴ? ማን ነው እናንተን ከፍሎ ቢልክብኝ? ማን ነው እኔ በጠዋቱ እናንተን ማርቆስን አንተን እኔ ማን ነው የሚልክብኝ? እኔ እንደው በጌታ በኢየሱስ ስም እንዴ ማርቆስ ይመጣና እንዴት ነህ ፈለጌ ይለኛል። ልቤን ጉትት። ከዛ በኋላ አሁንም ፈልጌ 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 እንዴ አረብ እንደው በመድኃኒዓለም ኧረ Jesus። ለማንኛውም ተወዳጅ ወንድማችን እንዳልከው በአካልና ሙለው ገርጂ ታክሲ ተራ ነው። ገርጂ ታክሲ ተራ መምጣት ትችላለህ። More ይበልጥ ደግሞ አድራሼን ከፈለክ በውስጥ መስመር አስቀምጥልሃለሁ አድራሼን፣ መምጣት ትችላለህ ተወዳጅ ወንድማችን። እሺ ለሌሎች ፕሮቴስታንት እህቶች ወንድሞቻችን እድል እንስጠን ወይስ በቃ እሺ፣ አረ ግድ የለም አውቀዋለሁ። በቃ መልካም መልካም። እንደ በቃ በአካል መተህ ብታወራኝ ይሻለኛል። አንደኛውኑ በአካል መተህ ብታወራኝ ይሻለኛል። እኔ ብዙ መዛግ ስለማልወድ ብዬ ነው።
እንዴት አደራችሁ ወንድሞች? ስታስደበድበኝ ነበር አይደል?
እሺ sorry በጣም። ምን አለ መሰላችሁ ተወዳጆች፣ አንዳንድ ጊዜ ወደ ቁም ነገሩ ስንገባ ፕሮቴስታንት ስለሆናችሁ ብቻ መልስ ለመመለስ ብቁ ናችሁ ማለት አይደለም። እንደው በቻላችሁት አቅም በመጽሐፍ ቅዱስ የማስረጃ ነው ነገሮችን ማውራት ያለባችሁ። እሺ እንደዛ ማድረግ መልካም ነው። እሺ የለም ቀል የሚል account ይሰማል?
አዎ ይሰማል።
እሺ ማንን በስም ወንድማችን?
ትንሳኤ ትንሳኤ።
ትንሳኤ። ከየት ቤተ እምነት ነው የመጣው ትንሳኤ?
ከቃለ ሕይወት።
እሺ መልካም። ተወዳጅ ወንድማችን ስግደት ሁሉ አምልኮ ነው ብለህ ታምናለህ?
አዎ።
እሺ፣ ስግደት ሁሉ አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጥ። ስግደት ሁሉ አምልኮ ነው።
የዮሐንስ ወንጌል 4:23።
Okay፣ የዮሐንስ ወንጌል 4:23። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል ይላል። ተወዳጅ ወንድማችን እሺ ልቀጥል።
ቀጥል።
እሺ የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉትን ይሻልና እግዚአብሔር መንፈስ ነው፣ የሚሰገድለትም በመንፈስ እና በእውነት ሊሰግዱለት ያስፈልጋል።
በቃ እሺ።
እኔ ጥያቄ ምንድን ነበረ? ተወዳጅ ወንድማችን ትንሳኤ?
ስግደት ሁሉ አምልኮ ነው።
ስግደት ሁሉ አምልኮ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ አልኩህ እንጂ ለእግዚአብሔር የሚሰገደው በእውነትና በመንፈስ ነው የሚል ሀሳብ አለ ወይ መጽሐፍ ቅዱስ ላይ ብዬ አልጠየቅኩም። አዎ፣ ለአምላካችን ለእግዚአብሔር የሚሰገድ ስግደት በእውነትና በመንፈስ መሆን አለበት። ይሄ ትክክል ነው። So obvious የታወቀ ነገር ነው። የኔ ጥያቄ ግን ስግደት ሁሉ አምልኮ ነው የሚል ሀሳብ ከየትኛው የመጽሐፍ ቅዱስ ክፍል ላይ ያገኘው? አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። ለጠየቅኩህ ጥያቄ ተስማሚ የሆነ ጥቅስ ስጠኝ please።
ይኸው ፈለግ እዚህ ጋር እኮ ነገርኩህ።
ፈለግ አትበለኝ እንዴ አንተ ሰውዬ፣ ፈለግ ምንም ፈለግ ማለት እኮ ሌላ ነገር እኮ ነው። የኔ ስም ስቀልድ ነው። እሺ ቀጥል please። ምን አልከን ትንሣኤ?
Okay። እዚህ ጋር እኮ በግልጽ በመንፈስ የሚሰገድ፣ normally እኔ እናንተ ስንገናኝ okay ሊሆን ይችላል። ግን ስግደትክ በመንፈስ ከሆነ፣ ስግደትክ በመንፈሳዊ ከሆነ አምልኮ ነው። በዚህ ጋር እንደተረዳሁት ማለት ነው።
ወንድማችን አሁን እኔ ጥያቄ ግልጽ ነው። አሁን ምን አለ መሰለህ፣ ለአንተም ለራሱ ግልጽ ነው። Just ነገሮች ላይ ሌላ አማራጭ ስለሌለ ሊሆን ይችላል ወይ እንደዚህ ያልከኝ ያለው ደጋግመህ ለእግዚአብሔር የሚሰገደው በእውነትና በመንፈስ ነው። አዎ ግልጽ ነው። ይሄ የታወቀ ነገር ነው። ለአምላካችን ለእግዚአብሔር የሚሰገደው በእውነትና በመንፈስ ነው። ትክክል ነው። የኔ ጥያቄ ግን ስግደት ሁሉ አምልኮ ነው የሚል ሀሳብን የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። እዚህ ላይ ስግደት ሁሉ አምልኮ ነው የሚል ሀሳብ የለውም። ለእግዚአብሔር የሚሰገድ ስግደት ይላል ነጥሎ። ለእግዚአብሔር የሚሰገደው ስግደት ግን ምን አይነት ስግደት መሆን አለበት ይላል። በእውነትና በመንፈስ የሚሰገድ ስግደት መሆን አለበት። የኔ ጥያቄ ስግደት ሁሉ አምልኮ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ ነው። አለ ወይስ የለህም ወንድማችን? እኔ አወጣልሃለሁ። Please መጽሐፍ ቅዱስ ከ live አትውጣ። ወንድማችን ለምንድን ነው የምትወጣው? Please እንደዚህ አታርጉ ተወዳጆች፣ ምንም ችግር የለውም። ምንድነው መሰላችሁ፣ አንዳንድ ጊዜ በቻላችሁት አቅም የተወሰኑ ሀሳቦችን አዳምጦ መውጣት ጥሩ ነው። Please እንደዚህ አታድርጉ። እሺ፣ ዝም ብላችሁ መውጣት ጥሩ አይደለም። እሺ፣ ካሎራው።
እንዴት ነው?
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣኸው?
ወንጌል ለሁሉም ከሚለው ቤተክርስቲያን የመጣሁት።
ስግደት ሁሉ አምልኮ ነው ብለህ ታምናለህ?
አዎ፣ የወጣሁትን በሱ አለ።
የወጣኸው በዚህ ነው ወንድማችን?
አዎ፣ ለፍጡር ሲሰገድ።
በትምህርተ ስላሴ ዙሪያ ምንም አይነት ሕጸጽ ሳታገኝ፣ በትምህርተ ስላሴ ዙሪያ ምንም አይነት ሕጸጽ ሳታገኝ ስግደት ሁሉ አምልኮ ነው ወይስ አይደለም ብቻ ወጣ?
No. እሱ ድነት ኧረ በጣም ብዙ ነው፣ በጣም ብዙ ነው። ድነት ላይ
በስላሴ ዙሪያ ምን አይነት ስህተት አገኘ? እስኪ ንገረን። በትምህርተ ስላሴ ዙሪያ።
አሁን ርዕሱን ለምን shift ታደርገዋለህ? ፈለገ ለምን እዚህ ላይ አታወራኝ?
አይ shift አላደረኩም። አይ Already እኮ
እዚህ ላይ አውራኝ መጀመሪያ። የስላሴን ትምህርት እቀበለዋለሁ።
ወንድማችን አሁን እኮ just አጉል ትምህርትን እንደሚያውቅ ሰው በዚህ መንገድ የወጣሁት አልከን። መልካም። እስኪ በትምህርተ ስላሴ ዙሪያ ምን አይነት ሕጸጽ አግኝተህ የወጣኸው?
ለምን አሁን አሁን
እየጠበቅኩ ነው። የኔን የተቋረጠው ወይስ የኔ?
ኧረ እኔ ያለው ለምንድን ነው shift የምቀየርብኝ?
ምንም shift አልቀየርኩኝም እና ደግሞ ብቀይርም ምንም ችግር የለውም። ምንም ችግር የለውም። It doesn't matter። ይሄ ዶግማ አይደለም።
አይ እኔ አሁን በዚህ ለማውራት ready ሆኑ። ትናንትና ተዘጋጁ ስላልከኝ ተዘጋጅቼ መጥቻለሁ። በዚህ ጉዳይ ላይ
አዎ እድል እሰጥሃለሁ፣ እድል እሰጥሃለሁ። ችግር የለውም።
እኮ በዚህ ጉዳይ ላይ ማውራት የምፈልገው
በትምህርተ ስላሴ ዙሪያ ያገኘው ስህተት ምንድን ነበረ? ስለዚህ ሳትነግረኝ ሌላ
ምንም ስህተት አላገኘውም። ምንም ስህተት አላገኘውም።
እሺ፣ በትምህርተ ስላሴ ዙሪያ ምን ብለን እናምናለን? ንገረኝ እስኪ።
ኧረ በስመ አብ፣ እኔ ስለ አንተ ማማን ምን አገባኝ? እኔ አሁን እንትኑ ላይ እንሂድ እንጂ።
ለምንድን ውስጥ ለምንድን ነው የተረበሸው? ተወዳጅ ወንድማችን በትምህርተ ስላሴ ዙሪያ ምንም አይነት ስህተት አላገኘም። እኛ ኦርቶዶክሳውያን በትምህርተ ስላሴ ዙሪያ ያለን ትምህርት ምን የሚል ትምህርት ነው? እስኪ ንገረን።
ለምን ወደ ርዕሱ አትሄድም? ፈለጋችን
እሺ፣ ለሌላው ጊዜ ወደ ልክ እንደዚህ ዋጋ ያስከፍላል።
እውነት ነው፣ እውነት እውነት ነው፣
ያው ያኮለምታ ይሻሽል ለማለት ነው።
እውነት እውነት ነው።
እሺ ያክብርልን።
Okay፣ እንቀጥል። ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን? አዎ ብለኸኛል። ስግደት ሁሉ አምልኮ ነው የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
መጽሐፍ ቅዱስ አልያዝኩም።
እኔ አወጣልሃለሁ።
እሺ፣ ማቴዎስ 4:10 አካባቢ።
ማቴዎስ 4 ነው ያልከኝ፣ 24 ነው ያልከኝ?
ማቴዎስ 4።
እሺ።
ለማን ስገድ እንዳለው እዛ ጋር ግልጽ አድርግቶ ያስቀምጠዋል።
እኔ ለማንም የሚጠየቅኩኝ ወንድማችን ካልወረው ስግደት ሁሉ አምልኮ ነው የሚል የመጽሐፍ ቅዱስ ማስረጃ ስጠኝ አልኩ።
እንደዚህ አይነት ነገር አልተጻፈም፣ ሊጻፍም አይችልም brother።
Okay፣ ስግደት ሁሉ አምልኮ ነው የሚል ሀሳብን ከየት አመጣኸው ካልተጻፈ?
የትኛውም ትምህርት አልተሰራማ። ሰዎች አርግተውታል። ሰዎች ስላደረጉት ግን ልክ ናቸው ማለት አይደለም።
የኔ ድምፅ በደንብ አይሰማም እንዴ ተወዳጁ?
ኧረ ይሰማል፣ እኔ ጋር ይሰማል በደንብ።
ፈለገ ድምፅ ታፍኗል።
አሁንስ?
ይሰማል፣ ይሰማል።
ቆይ አንተ አትመልስልኝ። ቆይ ተረጋጋ እስኪ ወንድማችን፣ ሌሎቹን የጠየቁ።
እሺ።
ታፍኗል።
አሁንስ?
ድምፅ ታፍኗል።
አሁንም?
አዎ።
ኧረ ሳሚ አንተ ይሆናል የታፈነው፣ ይሰማል በደንብ እንዴ። ፈለገ ወንድማችን በደንብ ነው የሚሰማው። እሺ ቀጥል።
Anyways ስግደት ሁሉ አምልኮ እንደሆነ የሚናገር የመጽሐፍ ቅዱስ ማስረጃ የለም። በጣም ጥሩ።
4 ብያለሁ። ማቴዎስ ወንጌል 4:10 ላይ ብያለሁ። አንብበው።
ስግደት ሁሉ አምልኮ ነው የሚል ሀሳብ ሊሰጠን ነው። ስግደት ሁሉ አምልኮ ነው የሚል። እሺ፣ ያን ጊዜ ኢየሱስ ሂድ አንተ ሰይጣን ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏልና አለው ይላል።
ለማን ስገድ አለው? ለጌታ ለአምላክ።
አዎ፣ ለእሱ ብቻ ስገድ ግን አላለም። ለእርሱም ብቻ።
አይ ብቻ የሚሏት ነገርማ እሷን ፈልጌ እንግዲህ ያላመጣት።
እሺ፣ Anyways አሁንም የሰጠኝ ጥያቄ አሁን እዚህ ሀሳብ ላይ ምን እንዳለ መሰለህ፣ ስግደት ሁሉ አምልኮ ነው የሚል ሀሳብ የለውም ወንድማችን። ስግደት ሁሉ አምልኮ ነው የሚል ሀሳብን ከየትኛው የመጽሐፍ ቅዱስ ክፍል ላይ ያገኘው ነው? Anyways ወደዚህ ወደ ሰጠን ጥቅስ እንመለሳለን። ስግደት ሁሉ አምልኮ ነው የሚል ሀሳብ የትኛው የመጽሐፍ ቅዱስ ክፍል ላይ ነው እናንተ ፕሮቴስታንቶች ያገኛችሁት?
አይ ሊጻፍም አይገባም እኮ ለምን
ሰው ሰራሽ ትምህርት ነው ያለው።
ሊጻፍም አይገባም።
እግዚአብሔር ያክብርልን። በቃ እናመሰግናለን።
አንተ ግን ከየት አምጥተህ ነው ላልተገለጠልን? ፈለግ አስወራ።
Mic ህን mute አድርገው እንዳከፍተው፣ ከከፈትክ አስወርድሃለሁ። እሺ ደግሜ አላስጠነቅቅህም። እናመሰግናለን። ካልወረው እንዲህ ይሄ ትምህርት ስግደት ሁሉ አምልኮ ነው የሚለው ትምህርት ሰው ሰራሽ ትምህርት ነው ያልነው በምክንያት ነው። ይህ ይሄ ባህላዊን ስግደት ማዘመን ማለት ይሄ ነው ተወዳጆች። ስግደት ሁሉ አምልኮ ነው የሚል ትምህርት መጽሐፍ ቅዱስ ላይ የለም። አያችሁ፣ ይሄ በቂ መልስ ነው።